ወደ ዛሬው ቃል እንሄዳለን። የዛሬው ቃል በኢየሱስ የምንካፈለው ትዕግስት በሚል ርዕስ ነው። በኢየሱስ የምንካፈለው ትዕግስት። እግዚአብሔር የተመሰገነ ይሁን። የራእይ ምዕራፍ 1 ቁጥር 9 ቁጥር አምስተኛው ክፍል ነው እና ዛሬ እሱን እንመለከታለን። ቃሉ እንደዚህ ይላል። እኔ ወንድማችሁ ዮሐንስ፣ የትናንትና በኢየሱስ የምንካፈለው መንግስት ነው። ያለፈው ሳምንት በኢየሱስ የምንካፈለው መከራ የሚል አይተናል። ዛሬ የምናየው በኢየሱስ የምንካፈለው ትዕግስት የሚል ነው። ስለዚህ ቁጥሩን እንደገና ነበውና፣ thank you ይገረም ነው፣ እንደገና ነበውና ወደ ትምህርቱ እንሄዳለን። እንደዚህ ይላል፣ እኔ ወንድማችሁ ዮሐንስ፣ ይሄን አይተናል። የአገልግሎታችን መሰረቱ ወንድማማችነት ነው ብለናል። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንኩ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። እግዚአብሔር የተመሰገነ ይሁን። ጥሩዬ እንኳን ደህና መጣሽ። ማይክ እንኳን ደህና መጣ። አሁን የምትመጡ እንኳን ደህና መጣችሁ። ጸልየን ወደ ትምህርታችን እንሄዳለን። እግዚአብሔር ሆይ እናመሰግንሃለን። ትዕግስትን መካፈል ምን እንደሆነ እንድታስተምረን እግዚአብሔር አምላካችን ሆይ እንለምንሃለን። እኛ ልንማር በፊትህ አለንና የቃልህን ፍቺ አብራልን። ቃልህን ማስተዋል እንድንችል ልቦናችንን አይምሯችንን ሁሉ ክፈት። እግዚአብሔር አምላኬ ሆይ በዚህ በዘመን መጨረሻ ትምህርቶች ሁሉ ተከልሰው የስህተት ትምህርት ማዕበል ቤተ ክርስቲያንን እየመታት ስለሆነ እግዚአብሔር አምላካችን ሆይ እውነተኛውን የፈቃድህን እውቀት እንድትገልጥልን በጌታ በኢየሱስ ስም እንጸልያለን። ክብር ላንተ ይሁን። በዚህ ዛሬ በምናነበው ክፍል በራእይ ምዕራፍ 1 ቁጥር 9 እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርሁ ብሎ ምን ማለቱ እንደሆነ በዚያን ጊዜ የነበረውን መልእክት መንፈስ ቅዱስም ተርጉሞ ለእኛ የሚሰጠንን ትምህርት እንድናውቅ ይህን ጊዜ ተጠቅመህ እንድታስተምረን እንጸልያለን። ክብር ላንተ ይሁን እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ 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 አሜን። ሰላም ለእናንተ ይሁን። እንደገና እዚህ ላይ የሚለው እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራን መካፈል የሚለውን አይተናል። በኢየሱስ መንግስትን መካፈል የሚለውን ትናንት አይተናል። ዛሬ ደግሞ በኢየሱስ ትዕግስትን መካፈል የሚለውን ቃል እናያለን። ክርስቲያንዬ እንኳን ደህና መጣ። እኔ ሳስተምር ብዙ ጊዜ በሰላምታ ብዙ ጊዜ እፈጃለሁ፣ ግን የምወዳቸው ሰዎች ሲመጡ ያው በመሃል በመሃል ማለት አይቀርም። ትዕግስትን መካፈል ማለት ምን ማለት ነው? ሃሌሉያ። ይሄ ትዕግስቱ የሚለው ቃል እዚህ ላይ የግሪክኛው ሃይፖሞና የሚለው ግሪክኛው ቃል ነው። ወይም ዕብራይስጥኛ ለምታውቁ ሰዎች ያሃል ወይንም ቻካህ የሚል ቃል ናቸው። ይበቃል፣ ይሄን ያህል ስለነሱ ካልኩኝ። ይህ የግሪክኛው መጽሐፍ ቅዱስ የመጽሐፍ ቅዱሶች original የመጀመሪያው ከእርሱ የተቀዳበት። ስለዚህ ትዕግስት የሚለውን ቃል ሲፈታ ሁለት ቃል ነው የሚጠቀመው። አማርኛችን ሁለቱንም ትዕግስት ነው የሚላቸው። የግሪክኛው ግን ሁለት ቃል ይጠቀማል። አንደኛው ማክሮቱሚያ የሚል ነው። ሁለተኛው ሃይፖሞኔ ነው። በደንብ ስሙ፣ ይሄን ነገር በደንብ ተማሩ። ምክንያቱም መጽሐፍ ቅዱሳችን ላይ በተለያየ ቦታ በተለያየ ትርጉም ስለሚጠቀምበት። አንደኛው ማክሮቱሚያ ነው። ማክሮ ማለት long ረጅም ማለት ነው አይደል? ቱሞስ ማለት ስሜት ማለት ነው። ይሄ ማክሮቱሚያ የሚለው የሚያስተምረን ለረጅም ጊዜ ስሜትን ተቆጣጥሮ መቆየት ማለት ነው። አሁን እዚህ ቦታ ላይ የተጻፈው ግን ሃይፖሞና የሚለው ነው እና ሁለቱን ለያይተን ልናያቸው በጣም ይገባል ብዬ አስባለሁኝ። እግዚአብሔርም ደግሞ ያስተምረናል። ይሄ ማክሮቱሚያ የሚለውን ባለፈውም በ breakfast ላይ ሳገለግል አስረድቻቸዋለሁኝ። በገላትያ ምዕራፍ 5 ቁጥር 22 ላይ በተዘረዘሩት የመንፈስ ፍሬዎች መካከል ትዕግስት የሚል ታገኛላችሁ። የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት እያለ ይቀጥላል። እዛ ላይ ያለው ትዕግስት የሚለውና እዚህ ቦታ ላይ የምንካፈለው ትዕግስት ያለው ሁለት ቃላቶች ናቸው፣ የተለያዩ ቃላቶች ናቸው። እዛ ላይ ያለው ስሜትን ተቆጣጥሮ ታግሶ ሳይቆጡ ሳይበቀሉ ስለማለፍ ነው። እዚህ ላይ ያለው ግን ሃይፖሞና የሚለው ግን በከባድ ተጽዕኖ ውስጥ እያለፉ ጸንቶ መቆም ማለት ነው። ጸንቶ መቆም ማለት ነው። Wow, thank you ክርስቲያን፣ wonderful፣ በጣም ደስ ይላል። እንኳን እንደሱ ጽፈህ አቀረብክልኝ። እኔ እንደዚህ በቃ ለረጅም ጊዜ። ስለዚህ ማክሮቱሚያ የሚለውን ስናነብ የሚሰጠን ትርጉም ስሜትን ተቆጣጥሮ ለረጅም ጊዜ መቆየት ማለት ነው። ለዚሁም በገላትያ ምዕራፍ 5:22 ላይ ያለው ትዕግስት የሚለው ቃል ስሜትን ተቆጣጥሮ ለረጅም ጊዜ መቆየት ማለት ነው ስላችሁ፣ ብዙ የሚያሳዝኑ ነገር ሲያጋጥማችሁ፣ የሚያማችሁ ነገር ሲያጋጥማችሁ፣ የሚጎዷችሁ ሰዎች ሲበዙ፣ ሁኔታዎች ሁሉ አልመች ሲሏችሁ፣ አላምር ሲሏችሁ፣ እግዚአብሔርን እያመሰገናችሁ ስትቆዩ የምታሳዩት ታጋሽነት እሱ ማክሮቱሚያ ይባላል። አሁን ግን እዚህ ላይ ያለው ይሄ ሃይፖሞና የሚባለው ግን ለየት ይላል። ይሄ ማክሮቱሚያን የሚያሳየው ሰው ይሄ በስሜቱን ተቆጣጥሮ ሰዎች የሚያናድድ የሚጎዳ ነገር ሲያደርጉበት ችሎ የሚያልፈው ሰው እሱ ታጋሽ ሰው ነው እንላለን። ታጋሽ ሰው ነው እንላለን። በሃይፖሞና የሚያልፈውን ግን ጽኑ ሰው ነው እንለዋለን። ሃሌሉያ! ጽኑ ሰው ነው እንለዋለን። እግዚአብሔር ይመስገን። ይሄ ማክሮቱሚያው በጣም የሚገርመው እየተበደለ እንኳን እግዚአብሔር በጉዳይ መልስ ይሰጣል ብሎ ያለመበቀል ወይንም ደግሞ ያለማማረር የሚቆም ሰው ማለት ነው። ስሜቱን የሚቆጣጠር ሰው ማለት ነው። በዚህ በራእይ ምዕራፍ 1 ቁጥር 9 ላይ የተጠቀሰው ግን አሁንም ደጋግሜ እንዳልኳችሁ የሃይፖሞኔ የሚለው ቃል የተገኘው ከዚህ ሃይፖሞና ከሚለው የግሪኩ ግስ ላይ የተወሰደ ነው። ማለትም በተጽዕኖ ውስጥ እያለ፣ በከባድ ሸክም ስር ወድቆ እያለ ጸንቶ መቆየት፣ በአስቸጋሪ ሁኔታ ውስጥ ጸንቶ መቆም የሚለውን ቃል የሚያሳይ ነው። ስለዚህ ራእይ ምዕራፍ 2 ቁጥር 22፣ ይቅርታ፣ ራእይ ምዕራፍ 2 ቁጥር 2 ላይ ጌታ ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን በላከው መልእክቱ ላይ ታስታውሳላችሁ። ምንድነው ያላቸው? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ሲላቸው እየተናገራቸው ያለው ስሜታቸውን ስለመቆጣጠር ሳይሆን በታላቅ ስደት ውስጥ ጸንተው ስለመቆማቸው ነው። ማክሮቱሚያ ባህሪ ያላቸውን ሰዎች ታጋሽ ሰው እንላቸዋለን ብያቸዋለሁ። ሃይፖሞና ያላቸውን ግን ጽኑ ሰው እንላቸዋለን ብዬ ነግሬያቸዋለሁ። ይህ ቃል ጊዜያዊ ስለሆነ መታገስ የሚናገር ሳይሆን ቀጣይነት ያለውን ያለማቋረጥ የሚደርስን ግፍ በጽናት ታግሶ ጸንቶ ስለመቆም የሚያመለክት ቃል ነው። እግዚአብሔር ይመስገን። አሁን ግልጽ ነው ወገኖች። Wow፣ እንዴት ደስ ይላል። ክርስቲያን thank you ወገኖች። ክርስቲያን የሚጽፈውን በሙሉ ተመልከቱት። ይሄ ትክክለኛው የግሪክኛ ፍቺው ነው እና በጣም ደስ ይላል። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ዮሐንስ እየነገረን ያለው ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት በፍጥሞ ደሴት በነበረበት ጊዜ ያለማቋረጥ ስደትና መከራ እያለፉ ስለነበረ፣ እሱ ብቻ ሳይሆን ሌሎቹም እያለፉ ስለሆነ ያንንም ታግሰው ሲያልፉ ጸንተው ስለነበረ ያን ነው እየነገራቸው ያለው። ምክንያቱም ትላንትና እንደተመለከትነው በመታገሳቸው ምክንያት ወደ እግዚአብሔር መንግስት የሚመጡ ብዙ ሰዎች ስላሉ ትዕግስታቸው ፍሬ እያፈራ ነው ማለት ነው። እነሱን አይተው የሚጸኑ፣ ለእግዚአብሔር መንግስት መስፋት የሚያደርጉት ትዕግስት ስለሆነ ምን አለ? የምንካፈለው ትዕግስት አላቸው። የምንካፈለው ትዕግስት። በክርስቲያኖች ሕይወትና አገልግሎት ውስጥ ትዕግስትና መጽናት ወይም በትዕግስት መጽናት ከፍተኛ ስፍራ አለው። እደግመዋለሁ። በክርስትና ሕይወት ውስጥ፣ በክርስትና አገልግሎት ውስጥ ትዕግስትና መጽናት ወይንም በትዕግስት መጽናት ከፍተኛ ስፍራ አለው። ሐዋርያት በሙሉ ስለ ትዕግስት አጥብቀው አስተምረዋል። እንዲያውም ሐዋርያው ጳውሎስ ምን ይለዋል? ትዕግስትን የቆምንበት ጸጋ ይለዋል። የቆምንበት ጸጋ። ሮሜ 5:2ን አንብቡት። እንዲያውም ላንብብላችሁ። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ቁጥር 2 ላይ ሐዋርያው ጳውሎስ የቆምንበት ጸጋ ይለዋል። አነብላችኋለሁ በጌታ ስም። እንደዚህ ይላል። ዛሬ እያወጣሁ ላንብብ እስቲ። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ተስፋ በማድረግ፣ ይቅርታ፣ የእግዚአብሔርንም ክብር ተስፋ በማድረግ ነው የሚለው፣ ሐሴት እናደርጋለን። ምን ማለት ነው? ከተስፋ ከማድረግ የተነሳ አሁን የምንቆምበትን ጸጋ ላይ ቆመናል፣ ጸንተናል እያለ ነው ያለው። በትንሹም በትልቁም ተስፋ የምንቆርጥ ሰዎች ይሄን ነገር እንድንማረው ያስፈልጋል። ሐዋርያት ስለ ትዕግስት በጣም አስተምረዋል። ሐዋርያው ጳውሎስ አስተምሯል። ሐዋርያው ጴጥሮስ አስተምሯል። ያዕቆብ አስተምሯል። ዮሐንስ አስተምሯል። በዕብራውያን መልእክት ላይ ታገኙታላችሁ። በራእይ መጽሐፍ ላይ ታገኙታላችሁ። እንዲያውም ራእይ ላይ ያለውን አውጥቼ ላንብብላችሁ። ራእይ ምዕራፍ 3 ስለ ፊላዴልፊያ ቤተክርስቲያን የተባለው እንዲህ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ራእይ ምዕራፍ 3 ቁጥር 10 ላይ አዎ፣ ሌላ ቦታ ሄጄ ነው እንዴ ራእይን የማነበው፣ ራእይን የምፈልገው? እንደዚህ ይላል። በጌታ ስም አነበዋለሁ። ራእይ ምዕራፍ 3 ቁጥር 10 በጌታ በኢየሱስ ስም እንዲህ ይላል። በትዕግስት፣ በሃይፖሞኔ፣ በትዕግስት እንድትጸና የሰጠሁህን ትእዛዜን ስለጠበቅህ እኔ ደግሞ በምድር ላይ ለሚኖሩትና ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። ምን ስላረክ? በትዕግስት እንድትጸና የሰጠሁህን ትእዛዜን ስለጠበቅህ። መዝግዬ እንኳን ደህና መጣሽ። በትዕግስት እንድትጸኑ ጌታ ኢየሱስ ክርስቶስ አዟችኋል። እናንተ ቅዱሳን በትዕግስት እንድንጸና ጌታ እኛንም አዞናል። በትዕግስት እንድትጸና ራእይ ምዕራፍ 3 ቁጥር 10 ላይ ለፊላዴልፊያ ቤተክርስቲያን የተባለ ነው። በትዕግስት እንድትጸና ያዘዝኩህን ትእዛዝ ስለጠበቅህ እኔም ደግሞ በዓለም ላይ ሊመጣ ካለው ፈተና እጠብቅሃለሁ ብሎ ጌታ ኢየሱስ ክርስቶስ ተናግሯቸዋል። ስለዚህ እያንዳንዳቸው ሐዋርያት በትዕግስት ስለመጽናት፣ በመከራ ውስጥ ጸንቶ ስለመቆም፣ በከፍተኛ ተጽዕኖ ውስጥ ጸንቶ ስለማለፍ አስተምረዋል። ወገኖች ሆይ፣ ዛሬ የምታልፉበት ፈተና የምትጸኑ ከሆነ ጌታ የሕይወትን አክሊል ይሸልማችኋል። የማትጸኑ ግን በፈተና የምትወድቁ ከሆነ አትባረኩበትም። ያዕቆብ 1:12 ምንድን ነው የሚለው? በፈተና የሚጸና ሰው የተባረከ ነው። ምክንያቱም ይላል ፈተናውን ሲቋቋም፣ የቀደመው ትርጉም ከፈተና በኋላ ነው የሚለው፣ እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል ይላል። በፈተና እንድትጸኑ መጽሐፍ ቅዱስ ያስተምራል። በፈተና እንድትቆሙ ለምን? ለእግዚአብሔር ክብር እንዲሆን፣ ለቅዱሳን ጥቅም እንዲሆን፣ ለእናንተም ደግሞ የምትሸለሙበት እንዲሆን በልዩ ልዩ ፈተና ሲደርስባችሁ ጸንታችሁ ቁሙ። በተለይ ለወንጌል መሰናክል እንዳትሆኑ በጌታ ፍቅር በትህትና አሳስባችኋለሁ። የትዕግስት ዋና ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። እርሱ የታገሰው ትንሽ ነገር ሳይሆን በሚስማር እጁን የሚመቱትን፣ በጦር ጎኑን የሚወጉትን ነበር የታገሳቸው። እርሱ ከመጀመሪያው ያ ሁሉ እንዳይደርስበት ማድረግ ይችል ነበር።
ግን ጌታ ኢየሱስ ክርስቶስ ያን ባይታገስ እኛ የመዳናችን ነገር በፍጹም የማይሆን ነው። የኛ መዳን ስለሚያስፈልግ ስለኛ መዳን ሲል ጌታ ኢየሱስ ክርስቶስ ስለኛ መዳን ተስፋ ሲል ያን ሁሉ መከራ ታግሶታል። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ ፍሬውን ያያል። ዕብራውያን 12:2 እንዲህ ይላል። የዕብራውያን መጽሐፍ ምዕራፍ 12 ቁጥር 2 ላይ የእምነታችን ጀማሪና ፈጻሚ፣ አዲሱ መደበኛ ትርጉም የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልከቱ። ተመልከቱ ኢየሱስን። እናስ እርሱ በፊቱ ስላለው ደስታ ወይም ስለሚመጣ ተስፋ ማለቱ ነው። እርሱ በፊቱ ስላለው ደስታ በመስቀል ምን ብሎ ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ታግሶ። ጌታ ምሳሌያችን ነው። ማንም ከኛ ውስጥ በጦር እየተወጋ በሚስማር እየተመታ የቆመ ሰው እንዳለ አላውቅም። ካለም እግዚአብሔር ይመስገን። የመጽናት የትዕግስታችን ምሳሌ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ በመስቀል ላይ ሲቸነክሩት ምንም አላደረገም፣ አልተናገረም። ምንም ያህል እንኳን ስልጣን ያለው እንደሆነ የታወቀ ቢሆንም ጌታ ኢየሱስ ግን እስኪገርማቸው ድረስ ነው ዝም ያለው። ምን እስከሚላቸው? እስኪገርማቸው። ዮሐንስ 18ን አንብቡት። እስኪገርማቸው ድረስ ነው ዝም ብሎ ጥጥት ያደረጋት። እንዲያውም የምጠጣው ጽዋ ነው ያለው። ስለ እግዚአብሔር የተመሰገነ ይሁን። ጌታ እኮ እጅግ ታጋሽ፣ በመከራ ውስጥ ጸንቶ በማለፍ ለእኛ ምሳሌያችን ነው። አንድ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ የሚናገረው ቃል አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ፣ አዎ 13 ላይ ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሲሰድቡት ቆይ አንተ ምናምን መልሶ አልዛተም። ቆይ ስነሳ እንገናኛለን ምናምን አላለም ጌታ ኢየሱስ። እኔ ስነሳ ቆይ እንገናኛታለን አላለም። ጌታ ኢየሱስ ክርስቶስ ያለው ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ምንድን ነው? ጸጥ ብሎ ነው የጠጣት። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው የሚለው ቃሉ። የትዕግስት ምሳሌያችን ጌታ ኢየሱስ ነው። ስለዚህ ይሄ ታጋሽ የሆነ ጌታ አስቀድሞ ከመሄዱ በፊት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደፊት ስለሚገጥማቸው መከራ ሲያስብ፣ ስለሚገጥማቸው ስደት ሲያስብ አስቀድሞ አስጠንቅቋቸው ነበር። እቺ ማቴዎስ 24:13 ላይ ያለችው ለብዙ ዘመናት ለቅዱሳን እንደ መመሪያ ሆና የኖረች ናት። እስከ መጨረሻ የሚጸና ግን እርሱ ይድናል ብሎ ነበር የተናገራቸው። ሊጸኑ ያስፈልጋቸው ነበር። እስከ መጨረሻ የሚጸና እርሱ ይድናል። እንግዲህ በዚህ ክፍል ትዕግስት የሚለው ቃል በተጽዕኖ ውስጥ ወይም በሸክም ስር መቆየት ማለት ነው ብለን እንደተመለከትነው ዮሐንስና በዚያን ዘመን የነበሩ ቅዱሳን በመከራና በችግር ውስጥ ሲያልፉ ከጌታ መንገድ ሳይወጡ፣ አስተውሉ፣ ከጌታ መንገድ ሳይወጡ በመጽናት ተስፋቸውን ትኩር ብለው ተመልክተው ፈተናውን በመታገሳቸው ይሄን ነው እየጻፈላቸው ያለው። ፈተናውን ታግሰነዋል፣ የትዕግስቱ ተካፋይ ሆነናል። እንደዛ ነው አለ። በኢየሱስ ይልና መከራውን የማንን? የክርስቶስን። በኢየሱስ መንግስቱን የማንን? የክርስቶስን። በኢየሱስ ትዕግስቱን የማንን? የኢየሱስን። የኢየሱስን ትዕግስት ተካፋይ ሆነናል ነው እያላቸው ያለው። ይህ መልእክት ሲደርሳቸው፣ ይህ መልእክት የተጻፈላቸው በዚያ ዘመን የነበሩ አብያተ ክርስቲያናት፣ ሰባቱም አብያተ ክርስቲያናት በመከራ ውስጥ ያልፉ ስለነበረ፣ ለምሳሌ በጴርጋሞን ቤተ ክርስቲያን በዘይት ተቀቅሎ የተገደለው አንጢጳስ ሌሎችም በመከራ ውስጥ ታግሰው ያን ሁሉ መከራ አልፈው ስለሄዱ ይሄ መልእክት ለእነሱ የሚያጸናቸው ነው። እኔና እናንተ እኮ ይላቸዋል በኢየሱስ ትዕግስቱን እየተካፈልን ነው። በዚህ ተጽዕኖ ስናልፍ አይዟችሁ የሚል መልእክት ነው ያለው። አስተውሉ። ትዕግስቱ በኢየሱስ መሆኑ መዘንጋት የለበትም። በኢየሱስ መታገስ ማለት ምን ማለት ነው? ኢየሱስ በውስጣቸው ከመሆኑ የተነሳ በሚያልፉበት የሕይወት መንገድ ብቻቸውን ስላልሆኑ ወይንም ጌታ ኢየሱስ ከእነርሱ ጋር ስለሆነ እርሱ ደግሞ ሁሉን ቻይ ስለሆነ በእነርሱ ውስጥ መታገስ ችሏል ማለት ነው። እግዚአብሔር ይመስገን። ይሄ ሁሉን ቻይ የሆነ በሁሉም ላይ ስልጣን ያለው ሁሉንም መቆጣጠር የሚችለው የናዝሬቱ ኢየሱስ በእነሱ ውስጥ ሆነው እንዲጠነክሩና ድፍረት እንዲያገኙ አድርጓቸዋል ማለት ነው። ጽናት እንዲኖራቸው አድርጓቸዋል ማለት ነው። በዚያን ዘመን የነበረው አሰቃቂ መከራ ፈጽሞ ያለ ጸጋ የሚቻል አይደለም። በውስጣችን ያለው ጸጋ ኢየሱስ ይባላል። ጌታን በመቀበላችሁ ኢየሱስ ውስጣችሁ ገብቷል። በውስጣችሁ ያለው ጸጋ ይሄ ኢየሱስ እናንተን መከራን ያስችላችኋል። ስለዚህ ከኢየሱስ ጋር ትዕግስቱን እየተካፈሉ ነው ማለት ነው። ጌታ ኢየሱስ ክርስቶስ ሁሉ ይድኑ ዘንድ ታግሷል አይደል? እየጠበቀ ነው። ቶሎ መምጣት ይችላል። ጌታ እኮ መምጣት ይፈልጋል፣ ግን ታግሷል። እኛ ደግሞ እንዲመጣ እንፈልጋለን፣ ግን መታገስ አለብን። አንድ ጊዜ ፓልቶክ ያላችሁ ይህን ምስክርነቴን ታውቃላችሁ። ዩቲዩብ እና ፌስቡክ ላይ ምናልባት ሰምተው አያውቁም። ልመስክር አልመስክር ግን አላውቅም። ስለዚህ ጸንቶ መቆም ከባድ ነው። አንዳንዴ ያልፉበት የነበረውን መከራ ስናስብ፣ ስለ ትዕግስታቸው የተጻፈውን ስናስብ፣ ቀላል ያሉት ነገሮች ቀለል ያሉ ነገሮችን ስለመታገስ ብቻ ሳይሆን እጅግ አስቸጋሪ ነገርን ስለማለፋቸው የተጻፈ ነው። የታገሱት የነበረው በዚያን ጊዜ አስከፊ መከራና ስደት ጭምር ነው። ስለ ትዕግስታቸው ለመረዳት እንዲያስችለን የራእይ መጽሐፍ በሚመጣው ዘመን ሐሰተኛው ክርስቶስ ሲገለጥ ቅዱሳን ሊኖራቸው ስለሚገባው ትዕግስት የጻፈውን ላንብብላቸው። ሐሰተኛው ክርስቶስ ሲገለጥ ቅዱሳን የሚኖራቸው ትዕግስት ምን ይመስላል? ራእይ 13:10 ላይ እንዲህ ይላል። ራእይ መጽሐፍ 13:10 ላይ እንዲህ ይላል፣ ማንም የሚማረክ ቢኖር እርሱ ይማረካል፣ ማንም በሰይፍ የሚገደል ቢኖር እርሱ ይገደላል። ይህም ይላል የቅዱሳን ትዕግስትና እምነት የሚታየው በዚህ እንደሆነ ያስገነዝበናል ይላል። የቅዱሳን ትዕግስት የሚታየው በምንድን ነው? የሚገደለው በመገደል፣ የሚማረከው በመማረክ ነው። Wow! እኛ እኮ መታገስ ያቃተን እከሊት ሰላም ብላን ስላልሄደች ነው። ደግሞም ሰላም ብላን ያልሄደችውን እህት ሄደን ሰላም ስንላት አቤት ትዕግስቱ እንባላለን። ይሄ በጣም ኢምንት የሆነ ነው። እነሱ ያልፉበት የነበረው መከራ ቅዱሳን እጅግ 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 አሰቃቂ ክፉ ነበረ፣ ግፍ ነበረ። ያን ነበር የታገሱት። ቅዱሳን ስለ እምነታቸው ሲሉ እየተማረኩ በሰይፍ እየተገደሉ በጣም እጅግ አስጨናቂ መከራን በትዕግስት ስለማለፋቸው የተጻፈ ነው እንጂ በጥቃቅን ችግሮች ውስጥ ሲያልፉ ስለመታገሳቸው የሚነገር ቃል አይደለም። በዚያ ዘመን እንደነ አንጢጳስ ያሉት ቅዱሳን በሕይወታቸው እያሉ በዘይት የተጠበሱበት ጊዜ ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ከመዳናቸው ጋር ትዕግስትን ሲናገር የቆምንበት ጸጋ ያላቸው፣ ቅድም ያነበብነው የቆምንበት ጸጋ። ምክንያቱም ትዕግስት ጸጋ ስለሆነ። ደግሜ ላንብበው ሮሜ 5:1ና 2ን። እንግዲህ በእምነት ስለጸደቅን አላቸው።
በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። የቀደመ ትርጉም ሰላም ይኑረን ነው የሚለው። ሰላም አለን በእርሱ በኩል ይላል። ወደ ቆምንበት ጸጋ በእምነት መግባት ችለናል። ወደ ቆምንበት ጸጋ፣ እስቲ የቆምንበት ጸጋ ብላችሁ ጻፉ። የቆምንበት ጸጋ፣ ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። የቀደመው ትርጉም ሐሴት እናድርግ ነው የሚለው። የእግዚአብሔርንም ክብር ተስፋ በማድረግ፣ የእግዚአብሔርን ክብር ተስፋ በማድረግ አሁን ጸንተን ቆመናል። የቆምንበት ጸጋ አለ። ያ ጸጋ በውስጣችን ያለው ጌታ ነው። ከእርሱ ጋር ነው ይህን ትዕግስት የምንካፈለው። በተስፋው ደስ ልንሰኝና ተስፋውንም በመጠበቅ ጸንተን እንድንቆም የቆምንበት ጸጋ ተሰጥቶናል። ከጸጋ የተነሳ ጸንተን በመቆም ሕይወታችን ተሰርቶ ክርስቶስን ወደ መምሰል እንድንለወጥ፣ በመንፈሳዊ ሕይወታችን እንድናድግ ትዕግስት ትልቅ ስፍራ አለው። በሕይወታችን ትልቅ ስፍራ እንዳለው ትዕግስት ተምረናል። ያዕቆብ ነው ይሄን ያስተማረን። ያዕቆብ 1 2ና ከ2 እስከ 4 ምንድን ነው የሚለው? ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? ታላቅ ተስፋ አለው። ምክንያቱም የእምነታችሁ መፈተን፣ ዮሐንስንም የዚያን ዘመን ክርስቲያኖች የእምነታቸው መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ትዕግስትም ምንም እንደማይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም። ትዕግስት ነው ባንተ ውስጥ፣ ትዕግስት ነው ባንቺ ውስጥ፣ ትዕግስት ነው በእኔ ውስጥ ምንም የማይጎድለን ፍጹማንና ምሉዓን እንድንሆን የሚያደርገን፣ ክርስቶስንም ወደ መምሰል የምንታነጽበት የምንቀረጽበት መንገድ ትዕግስት ይባላል። የእግዚአብሔር መንግስት ወገኖች ሆይ ገና ገብተንበታል፣ ደግሞ እንገባለን አይደል? ድነናል፣ ደግሞ ምንድናለን። የእግዚአብሔር መንግስት ውስጥ ገብተናል፣ ደግሞ ምንገባለን እያልን ነው የምናስተምረው። Already but not yet የሚለው ትምህርት ማለት ነው። የእግዚአብሔር መንግስት በሙላት ገና አልተገለጠችልንም። በተስፋ የምንጠብቀው በጣም ብዙ ነገር አለ። የእግዚአብሔር ፈቃድ በሰማይ እንደሆነች እንዲሁም በምድር እንድትሆን እየጸለይን ነው። ገና ጉልበት ሁሉ ለእግዚአብሔር ክብር አልተንበረከከም፣ ግን የሚንበረከክበት ጊዜ ይመጣል። በሽታ፣ ስቃይና ሞት ገና ድል ስላልተመቱ ሰቆቃ በየቦታው ይሰማል። የከበረውና የተሻለው ተስፋችን ገና ወደ ፍጻሜ አልመጣም። ስለዚህ ልንጸና ልንታገስ ይገባናል። ምክንያቱም የትዕግስት መገኛ ተስፋ ስለሆነ እነዚህን ተስፋዎቻችንን ሁሉ ለማግኘት ልንጸና ያስፈልገናል። የኤፌሶንን መልእክት ስንደርስበት ራእይ ምዕራፍ 2 ላይ እናጠነዋለን። ስራን የሚያስገኘው ፍቅር ነው። ትጋትን የሚያስገኘው፣ ላንብበው ቃሉን፣ አንደኛ ተሰሎንቄ 1:3 ላይ ነው ያለው። ከእምነት የሆነውን ስራቸውን፣ ስራን የሚያስገኘው እምነት ነው። ይቅርታ፣ እንድንተጋ የሚያደርገን ፍቅር ነው። እንድንጸና የሚያደርገን ተስፋ ነው። እደግመዋለሁ። መንፈሳዊ ስራን እንድንሰራ የሚያደርገን እምነት ነው። እንድንተጋ የሚያደርገን ፍቅር ነው። እንድንጸና የሚያደርገን ተስፋ ነው። ተስፋ ከሌለ ምኑን ጸና ነው? ከእምነት የሆነውን ስራችሁን፣ ከፍቅር የመነጨውን ድካማችሁንና በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘወትር እናስባለን አለ ሐዋርያው ጳውሎስ። ከተስፋ የተገኘ ጽናት፣ ከተስፋ የተገኘ ትዕግስት። እግዚአብሔር ዛሬም በእኛ ላይ ይጨምር። አንድ ነገር ልንገራችሁ። ቅድም ለመመስከር በጣም ፈርቼ ነበር። እስቲ ልንገራችሁ። አንድ ጊዜ እጅግ አስፈሪና አስጨናቂ ነገር በህይወቴ የሆነ፣ እግሬን ኦፕሬሽን ያደረኩበት ጊዜ ነው። ምናልባት የፓልቶክ ልጆች ታውቃላችሁ። እግሬ፣ ሁለቱም እግሬ ብረት ገብቶበታል። ሙሉ ፕሮቴዘ ነው የገባው እና አንደኛው እግሬ እንዳለ አጥንቱን በመጋዝ ቆርጠው ነው ያወጡት። አጥንቱን በመጋዝ ቆርጠው ሲያወጡት እጅግ በጣም ያማል። ግን ከዚያ በፊት ሁለት አይነት anesthesia ተቀብያለሁ። አንደኛው በጀርባዬ ላጥንቴ ነው። ሁለተኛው ኦፕሬሽን ስደረግ እንዳላውቀው በዚህ በትንፋሽ የተሰጠኝ ነው። እኔ ኦፕሬሽን ስደረግ በትንፋሽ የተሰጠኝ እንቅልፍ ወስዶኝ ስለነበረ በፍጹም ኦፕሬሽን ስደረግ አልተሰማኝም። በኋላ ግን ከኦፕሬሽኑ ስነቃ ይሄ ነው የማይባል፣ ይሄ ነው የማይባል፣ የውስጥ አንጎሌ የቆሰለ እስኪመስለኝ ድረስ ህመም ይሰማኝ ነበር። እንዳልኳችሁ ብረቱ የገባው አጥንቴ በመጋዝ ቆርጠው ነው ያስገቡት። አሁን ከእንቅልፌ ስነቃ ግን ይሄ በትንፋሽ የተሰጠኝ ማደንዘዣ አልቆ ስነቃ ግን ኃይለኛ ህመም ውስጥ ነበርኩ። በጣም በጣም ያማል። ነርሷን ስጠራት "Hey ይመር፣ አቶ ይመር ማለት ነው፣ ያው በአያቴ ስለሚጠሩኝ፣ እርስዎ ብቻ እኮ አይደሉም እዚህ ያሉት ህመም ታማሚዎችንና እባክዎትን ማደንዘዣውን ይጨምሩት" ትለኛለች። ማደንዘዣውን ስጨምር ምንም ህመሙ አይቀንስም። ይሄ ነው የማይባል አሰቃቂ ህመም ውስጥ ነው ያለፍኩት። በኋላ በጣም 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 አለቅስ ነበር እና አንድ ጓደኛዬ ከኢትዮጵያ በፍጥነት በሮ መጣ። ሆስፒታል ጠየቀኝ። በኋላ መጨረሻ ላይ ሴትየዋ መጥታ አሁንም ነርሷ እርስዎ ብቻ እኮ አይደሉም ታማሚ፣ ብዙ ከሆስፒታል እኮ ነው ምናምን እያለች ስታሰለቸኝ እባክሽን anesthesiologist ኡን ጥሪልኝ አልኳት። ተጠርቶ መጣ። ምን ሁነህ ነው አለኝ። በጣም ያመኛል፣ በጣም ያመኛል፣ አጥንቴ ያመኛል፣ አንጎሌን ያመኛል፣ ሁለመናዬ ታሟል አልኩት። ምን እንዳደረገ ታውቃላችሁ? ጀርባዬን ገልበጥ አድርጎ ሲያይ ለካ እስካሁን ማደንዘዣ የሚባለው ሁሉ አልጋ ላይ ነው የሚፈሰው፣ ወደ እግሬ አልገባም። ያለ ማደንዘዣ ነው ኦፕሬሽን አጥንቴ የተቆረጠው ማለት ነው። እጅግ ያማል። በዚያን ሰዓት በተለያዩ problem ኦች ካለቃዬ ጋር አለመግባባት ነበር፣ በቤተ ክርስቲያን ችግር ነበር። እኔ ደግሞ በሆስፒታል ታምሜ ይሄ ኃይለኛ ህመም በውስጤ ያልፍ ነበር። መጨረሻ ላይ ጌታ ሆይ አንተ አለህ ወይንስ በደርግ ጊዜ ይባል እንደነበረው እግዚአብሔር የአሳቢዎች እሳቤ ነው እንደሚባለው እንዲሁ ዝም ብለው ሰው ያሰበው ነገር ነው እንጂ እግዚአብሔር አለ ብዬ በእውነት ነው የምላችሁ እጅግ ተስፋ የሚያስቆርጥ ህመም ውስጥ ነው ያለፍኩት። እጅግ በጣም። በኋላ ጓደኛዬ መኪና እየነዳ ከኢትዮጵያ የመጣው ቤቴ ወሰደኝ። ማታ አልጋዬ ላይ ሆነን ትንሽ ካወራን በኋላ እነሱ በዛ መሃል መጥተው እግሬ ውስጥ እንደ ድሮ በጀርባዬ ሳይሆን ኦፕሬሽን የተደረገው አጥንቴ ዙሪያ ያለውን በጠቅላላ በ syringe፣ በተለያዩ syringe ኦች በተለያየ አቅጣጫ አስገብተው ማደንዘዣ ፓምፕ አድርገውታል። አሁን ወደ ቤቴ ልሂድ፣ ወደ rehabilitation center ከመሄዴ በፊት ቤቴ ልሂድ ብያቸው ወደ ቤቴ መጣሁ። ቤቴ በነበርኩበት ጊዜ በጣም በዛ ኃይለኛ ህመም ውስጥ ሆኜ በጣም አልቅሼ ጌታ ሆይ really አንተ አለህ አለህ? እውነቴን ነው። ዛሬ እውነቴን ነው የምነግራችሁ። በጣም ተስፋ የቆረጥኩበት ጊዜ ነበር። ግን የሚገርመው ጓደኛዬ ክፍሌ አስተኝቶኝ ወይም አልጋዬ ላይ ሆኜ እሱ ወደ መኝታ ክፍል፣ እሱ ወደሚተኛበት ክፍል ሲሄድ ጌታ ኢየሱስ ክርስቶስ ወይንም አንድ ብርሃን የለበሰ ሰው ጌታ ኢየሱስ ክርስቶስ ወደ ተኛሁበት ክፍል ገባ።
እጄንም ያዘኝ፣ ወደ አንድ ከፍተኛ ተራራ ይዞኝ ወጣ። እዛ ተራራ ላይ ሆኜ ወደ ከተማው አላስገባኝም። ከጫካው ጀርባ ከተማ እንዳለ ይገባኛል፣ ግን አላስገባኝም። ወደ ተራራው ሲወስደኝ በከባድ ፍጥነት ስለነበረ የተለያየ አራዊት አይነት ይጮህብኝ ነበር። እሱ ግን በእጁ ይዞኛል። እኔ እንደ ሕፃን ልጅ ሆኛለሁ። ከዛ ጌታ ኢየሱስ እንዲህ አለኝ፣ ይህች የጽዮን ተራራ ናት፣ የኢየሩሳሌም ከተማ። ወደዚህ ትመጣለህ፣ ልትጸና ግን ያስፈልግሃል ብሎ መልሶ ወደ ነበርኩበት ክፍል አድርሶኝ ሄደ። እንዴት እንደሄደም አላውቅም፣ ብቻ የሄደ እንደ ራእይ ነው። ካለሁበት ሁኔታ ላይ ስነቃ እውነቴን ነው የምላችሁ ምን ያህል መጽናናት እንደገባኝ ጌታ ነው የሚያውቀው። ለምን ጌታ ኢየሱስ ያለኝን ዕብራውያን ምዕራፍ 3 እና 4 ላይ ሄጄ አገኘሁት። ልትጸና ያስፈልግሃል፣ ልትታገሱ ያስፈልጋችኋል። ወደ አዲሲቷ ኢየሩሳሌም ወደ ጽዮን ተራራ መሄዳችን የማይቀር ነው። ብዙ አይነት ፈተናዎች ይመጣሉ፣ ግን ልንጸና ይገባናል። አንዳንዶቻችን የምንፈተነው በመከራ ብቻ ላይሆን ይችላል። በምቾት ልንፈተን እንችላለን። በነውር ልንፈተን እንችላለን። በገንዘብ ልንፈተን እንችላለን። ግን ሃይፖሞኔ በተጽዕኖ ስር ጸንቶ መቆም የክርስትና አንዱ ባህሪያችን ነው። በተጽዕኖ ስር ጸንተን ልንቆም ይገባል። ጌታ መጣና ከእኔ ያን ሸክም ሲካፈለኝ really ትዕግስትን አብሬ እንደተካፈልኩ አውቃለሁ። አሁን እኛ በነፃነት ወንጌል በሚሰበክባቸው ነፃ ሀገሮች በመኖራችን ብዙ የተገኙ መንፈሳዊ ድሎች እንዳሉ እናውቃለን። ግን በእነሱ ተዝናንተን መቀመጥ የለብንም። ሊመጣ ካለው ጋር ሲወዳደር አሁን በክርስትና የደረስንበት እድገትና በረከት በጣም ጥቂት ነው። ሊመጣ ያለው ከአይምሯችን በላይ ነው። ስለዚህም እኛ የክርስቶስ ኢየሱስን መስቀል፣ የእኛን መስቀል ክርስቶስ ተሸክማችሁ ተከተሉኝ ያለውን መስቀል ተሸክመን ልናገለግል ልንገለገል ይገባል። ዕብራውያን 13 ከ13 ከ14 ምንድን ነው የሚለው? ስለዚህም እኛ እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጪ ወደ እርሱ እንውጣ። ምክንያቱም በዚህ ቋሚ ከተማ የለንም። አለን እንዴ? ቋሚ ከተማ የለንም። አዳዲስ ሰባኪዎች መጥተው ነው መሬትን የተመቸ ይሁንላችሁ እያሉን ያሉት። መጽሐፉ የሚለን በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣዋን ከተማ እንጠብቃለን። ስለዚህ ይላል እኛ እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጭ፣ ለምን ጌታ ከሰፈር ውጭ ነው መከራን የተቀበለው። በትዕግስት መጠበቅ ለበለጠ ሽልማት እንደሚያበቃ ከዚህ እንማራለን። ቤተ ክርስቲያን ጌታን ነቅታ ልትጠብቅና አሁን በተለያዩ የዓለማችን አገሮች በተገኘው የዲሞክራሲ ነፃነት ላይ ብቻ ተመስርታ ምጽአቱን መዘንጋት የለባትም ቤተ ክርስቲያን። እኔም መዘንጋት የለብኝም፣ አንተም መዘንጋት የለብህም፣ አንቺም መዘንጋት የለብሽም። ጸንታ ወንጌልን ለዓለም ሁሉ በማድረስ የጌታን ምጽአት ማስቸኮል ነው ያለባት ቤተ ክርስቲያን። እንደዚያ ነው የሚለው። ራእይ ምዕራፍ 22 ቁጥር 17 ምንድን ነው የሚለው? መንፈሱና ሙሽራይቱ ና ይላሉ፣ የተጠማም ና ይበል። ቤተ ክርስቲያን ሆይ ኢየሱስን እየጠራሽ ጸንተሽ ቁሚ። እውነትን እየሰበክሽ ዋጋን ክፈይ። በወንጌል አታመቻምች። ስለዚህ የሚመጣ መንግስት አለንና አይኖቻችንን ወደ ላይ እናንሳ። አንደኛ ቆሮንቶስ 15:19 ምን እንደሚል ታውቃላችሁ አይደል? በዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ነው የሚለው ከሰው ሁሉ የምናንስ ምስኪኖች ነን።
አሁን እኮ የምንሰማው ለዚህ ህይወት ብቻ ክርስቶስን ተስፋ አድርጉ እያሉ ነው የሚሰብኩን። ያላለፍኩበትን አይደለም የምሰብካችሁ፣ ያለፍኩበትን ነው። ያላለፍኩበትን አይደለም የምነግራችሁ፣ ያለፍኩበትን ነው። አንዳንዴ ሰይጣን ሲፈትነኝ አንተ እኮ ዶክተር ኢንጂነር ነህ፣ ለምን ወንጌል ወንጌል እያልክ ጊዜን አባከንክ ብሎኝ ያውቃል። ጌታ ይገስጸው። ትልቅ ስራ ያለኝ ሰው ነኝ። እናንተም እንድትጸኑ የምመክራችሁ ዝም ብዬ ከመሬት ተነስቼ አይደለም። ስለዚህ የክርስቶስን መከራ፣ የክርስቶስን መንግስት፣ የክርስቶስን ትዕግስት እኛም ልንካፈል ይገባል። መደበኛው ትርጉም ምንድን ነው የሚለው? ክርስቶስን ተስፋ ያደረግነው ለዚህ ህይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን ይላል። የቀደመው ትርጉም ከሰው ሁሉ የምናንስ ምስኪኖች ነን ነው የሚለው። መደበኛው ትርጉም ከሰው ሁሉ የምናሳዝን ምን ክርስቶስን ለዚህ ህይወት ብቻ የምናምን ከሆነ ብሎ ነው የሚናገረው። ይህን ሐሳብ ስናጠቃልለው ትዕግስት ጌታችን ኢየሱስ ክርስቶስ ዳግም ተመልሶ እስኪመጣ ድረስ በክርስቲያኖች ህይወት ውስጥ እጅግ አስፈላጊና ከህይወታችን ሊጠፋ የማይገባው ባህሪ ነው። ልድገመው ከመጨረሴ በፊት፣ ትዕግስት ጌታችን ኢየሱስ ክርስቶስ ዳግም ተመልሶ እስኪመጣ ድረስ በክርስቲያኖች ህይወት ውስጥ እጅግ አስፈላጊና ከህይወታችን ሊጠፋ የማይገባው ባህሪ ነው። የምንታገሰው ክርስቶስን መምጣት ተስፋ አድርገን ነው። በመታገሳችን የሚከብረው እግዚአብሔር ነው። የሚጠቀሙት ሌሎች ናቸው። የምንከብረው ደግሞ አብረን ከጌታ ጋር እኛ ነን። ለምን? የህይወትን አክሊል ጌታ ይሰጠናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ዛሬ ይሄን እንጨርሳለን። በኢየሱስ መከራውን እና መንግስቱን ትዕግስቱንም የምካፈል ያለው ሐዋርያው ዮሐንስ እዚህ ላይ እጨርሳለሁ። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት በፍጥሞ በምትባል ደሴት ነበርኩ የሚለውን next week በጌታ ቢፈቅድ እኛም ብኖር አካፍላችኋለሁ። ወገኖች ሆይ፣ እንግዲህ በክርስትና አናመቻመች። እግዚአብሔርም ይረዳችኋል። ኢየሱስ በውስጣችሁ ነውና ከእናንተ ጋር ይቆማል። እግዚአብሔር ይባርካችሁ፣ የጌታም ጸጋ ይብዛላችሁ። እኛም የዚህ ዘመን ክርስቲያኖች መከራውን መንግስቱና ትዕግስቱን አብረን እንድንካፈል ጌታ ጸጋውን ያብዛልን። እግዚአብሔር ይመስገን። እንጸልይና እንጨርስ። ጌታ ሆይ እናመሰግንሃለን። ይህን የምንቆምበትን ጸጋ ትዕግስትን በውስጣችን ጌታ ሆይ እንድታሳድግልን በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ፣ የሚመጣውን ታላቅ ተስፋ፣ ለዚያውም የተባረከውን ተስፋችንን ጌታችንና መድኃኒታችን አምላካችንን ኢየሱስ ክርስቶስን ስንጠብቅ እግዚአብሔርን በመፍራት ራሳችንን በመግዛት ጸንተን እንድንቆም ጸጋህን አብዛልን። ወደ ቀኝም ወደ ግራም ከማየት ጠብቀን፣ ፊት ለፊት ኢየሱስን ተመልክተን መንገዳችንን እንድንሄድ ጌታ ሆይ ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። አምልኮ ሁሉ ለአንተ ይሁን። እግዚአብሔር አምላካችን ሆይ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ጌታ ቢፈቅድ እኛም ብንኖር next week እንገናኛለን። ነገ ጧት ደግሞ የ breakfast ን አገልግሎት አገለግላለሁኝ። የወንድማችንን የቄስ ወንደሰንን አገልግሎት ተክቼ የምትችሉ ብትገኙ ደስ ይለኛል። በተረፈ YouTube ውስጥ ያሬድ አሰፋ ይመር ብላችሁ subscribe ብታደርጉ በጣም ደስ ይለኛል። እንግዲህ ወደ ተለያየ ሀገር ሄደን የፍቅር ስጦታ ይሰጣል አገልጋዮች ሲያገለግሉ።
ለእኔ የፍቅር ስጦታ የእኔን YouTube subscribe ማድረግ ነው። እግዚአብሔር ይባርካችሁ። ዩቲዩቦች ደህና ደሩ፣ ፌስቡኮች ደህና ደሩ። ተባረኩ። እግዚአብሔር ይባርካችሁ።